ከብሔረ መንግስት ግንባታ የብሔር ፖለቲካው ከተጫነው የሀገረ ምስረታ ጋር የእርሶ የብሔር ፖለቲካን አጣጥሞ የሚሄደው ሀገረ መንግስት ምን ላይ ነው ልዩነቱ?
ይሄ ህብረ ብሔራዊ የሀገረ መንግስት ግንባታ ስልት የምንለው በነገራችን ላይ አላማው የማንነቶች እውቅና ያለበት፣ ብዝሃ ማንነት ያለበት ሀገረ መንግስት መመስረት ነው እንጂ ሂዶ ሂዶ ተመሳሳይነት፣ አንድ አይነትነት ያለበት፣ በተለይም ከ20ኛው ክፍለ ዘመን በፊት የነበረው አይነት አሁን ምዕራባውያን የምንላቸው ያሉበት አይነት ቅርጽ ማምጣት አይደለም። አዋጭ ስላልሆነ በአሁን ዘመን ያው የቡድን መብት የምንለው፣ የማንነት ጥያቄ የምንላቸው አሁን ሰብአዊ መብት ናቸው። እንደፈለክ የምታዋቸው ሀገረ መንግስት ስገነባ የግድ አብረህ አካታቸው ልትሄድ የምትችል እንጂ ልትተዋቸው የምትችል ጉዳዮች አይደሉም። ከፖለቲካ ማውጣት አለብን የሚል መከራከሪያ ሀሳብ ሲያነሳ ነበር ተከራካሪ ሀሳቡ። ያንን ልናደርግ የምንችለው ይህን ጥያቄ አላማው መጀመሪያ እኮ ብዝሃ ማንነትን ማክበር ነው። በተመሳሳይ ሀገራዊ አንድነትን በሂደት ደግሞ ማምጣት። እነዚህ ሁለቱን ነገሮች መርሳት የለብንም። ሀገረ መንግስት ሲገነባ የቡድን መብቶች አሉ። በጣም ከፍተኛ demand ያለበት ሀገር ነው። ቡድኖች፣ ፖለቲካዊ አደረጃጀት ከፍተኛ የሆነ ንቃተ ህሊና ያለበት የተፈጠረበት ሀገር ውስጥ ነው ያለ ነው። ያንን መርሳት የለብንም። በዛው ልክ ህጋዊ መሰረትም አለው፣ ተቋማዊ አደረጃጀት አላቸው። ከፍተኛ የሆነ የፖለቲካ ፓርቲ በብሔር የተደራጀ ያለበት ሀገር ነው። አሁኑኑ ብድግ ብለህ ተመልሰን እንግዲህ ይሄ የ nation building strategy የምንለው በአብዛኛው ዓላማው አንድነትን homogeneity መፍጠርን የምንለውን ሀሳብ ስለሆነ ያንን ማድረግ አትችልም። በሂደት ምናልባትም በሂደት depoliticize እያደረግነው ልንሄድ እንችላለን። ያ ምንድን ነው የምናደርገው? አሁን ጥያቄውን ስንመልስ ስንመልስ ነው ጥያቄውን depoliticize የምናደርገው።
Depoliticize እያደረገ
እነዚህን demand ኦች መመለስ ስንችል ነው። በነገራችን ላይ እኔ በቡድኔ መታወቅ እፈልጋለሁ፣ ራሴን በራሴ ማስተዳደር እፈልጋለሁ፣ ራስ ገዝነት እፈልጋለሁ፣ በተመሳሳይ በሀገረ መንግስቱ ደግሞ መሳተፍ እፈልጋለሁ የሚል ጥያቄ፣ ከፍተኛ ጥያቄ፣ በደንብ የተደራጀ ጥያቄ አለ። ይህንን መመለስ አለብህ መጀመሪያ። ያንን ሳትመልስ በቀጥታ ከፖለቲካ ስርዓቱ ማውጣት አትችልም። አንድ politicize የሆነን ጥያቄ ከፖለቲካ ልታወጣው የምትችለው ጥያቄውን በመመለስ ነው።